አሁን እንግዲህ እዚህ ቻናል ገብተን on off ማድረግ ይቀራል ማለት ነው። እዚህ ውጭ እንዳለን on off ያደርጋል ወይስ አያደርግም የሚለውን check እናደርጋለን። አሁን bass ኡን ለማጥፋት ልሞክር ነው። Bass off ይኸው እዚህ ጋር ይጽፋል ራሱ፣ bass off አድርጌያለሁ ብሎ ይጽፍልናል። እስኪ ቀጥሎ ደግሞ drum two ን አጠፋው፣ drum one ጠፋ ማለት ነው።
Screenshot አድርጋችሁ በዚህ ትልኩልኛላችሁ። ቴሌግራም ላይ በዚህ የኔን ዩቲዩብ screenshot አድርጋችሁ ትልካላችሁ። ከዛ ይላክላችኋል። ከሀገር ውጭ ያላችሁ የተለያዩ ቪዲዮዎችን፣ ትምህርቶችን ወይንም contact ማድረግ የምትፈልጉ ነው፣ rhythm ኦችን የምትፈልጉ ካላችሁ፣ አዳዲስ style ኦችን የምትፈልጉ ካላችሁ በዚህኛው ስልክ ቁጥር መጠቀም ትችላላችሁ። ዋትሳፕ፣ ቴሌግራም ማውራት ትችላላችሁ።
ሰላም ሰላም፣ እንዴት ናችሁ? እኔ ቤኪ ሚውዚክ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ channel on off ማድረጊያ ወይንም የ bass ኡን SX ላይ ስንጫወት channel on off በጣም ነው የሚያስቸግረን። ለምሳሌ እየተጫወትን እያለ bass ኡን off ለማድረግ ከፈለግን፣ አሁን bass ኡን off ለማድረግ፣ bass ኡን ወይ drum one drum two ን off ለማድረግ ከፈለግን በጣም ነው የሚያስጠላው perform ለማድረግ። ለምሳሌ ገብተን ቻናል የሚለውን እዚህ ጋር ነክተን ከዛ በኋላ ይሄ የ bass ኡን ከመጣን በኋላ ነው off እንደዚህ እንደዚህ ብለን ምናምን ነገር በጣም አሰልቺ ነገር ነው ይሄ። ወጥተን ሌላ ቦታ ላይ እየተጫወትን ያለ አሁን on ማድረግ ብንፈልግ እዚህ ጋር በቅርቡ የለም። እዚህ ውስጥ ገብተን ምናምን ነገር ነው ገና on የምናደርገው። ይሄ በጣም አዛ ነገር ነው። So ዛሬ አዲስ shortcut እዚህ ውጭ ላይ በዚህ በምናያቸው ABCD እስከ F ባሉት anyways በእነዚህ set እናደርጋለን። ከዛ እየተጫወትን normal ውጭ ላይ button ኦች እነዚህ እንዲያንካን short ባጭሩ on off ማድረግ እንችላለን። Let's go፣ ወደ ቪዲዮ እንግባ። እንዴት setting ኡ እንደምናስተካክል አብረን እንየው። አመሰግናለሁ። እዚህ ጋር assemble የሚለውን እነካለን። ታውቃላችሁ በደንብ፣ እሱን አንድ ዙር ትነኩታላችሁ። ከዛ በኋላ ምን ያመጣላችኋል? ABCDFG ብሎ እስከ F ያለውን ዝርዝር ያመጣላችኋል። እዚህ ጋር ውጭ ያሉትን ማለት ነው። እነዚህን በእነዚህ set ለማድረግ ማለት ነው። የመጀመሪያው A ላይ ምን ትሞላላችሁ? መጀመሪያ የተሞላለት live control ምናምን የተሞላለት። ስለዚህ እሱን ነካና አንድ ዙር ወደታች እናወርዳለን። Overall የሚለውን እነካለን። ከዛ በኋላ እዚህ ጋር part on off ነው የሚለው function ነው። ከዛ close አድርገን እንወጣለን። አሁን እንደዚህ maybe ድንገት እኔ አሁን ቅድም አስታኪው ስለነበረ ነው keyboard ኡን፣ right 1 2 3 ላይ ድንገት እንደዚህ በርቶባችሁ ሊሆን ይችላል። ይሄን on አድርጋችሁ ስትወጡ part on off ማለት ነው። A ላይ ምን ታደርጋላችሁ? ትገባላችሁ። Overall የሚለውን ታደርጋላችሁ። ከዛ በኋላ close አድርጋችሁ ትወጡና በዚህ እዚህ ጋር እንደዚህ በርቶ ነው የምታገኙት። እነዚህን off ታደርጋላችሁ። ለምንድን ነው off የምታደርጉት? Right left right one right two ማለት voice ኦቹ ማለት ነው። በኋላ ላይ እነዚህን ስትነኩ voice ኦቹን ሊያጠፋባችሁ ስለሚችል እነዚህን off ማድረግ እንዳትረሱ። እነዚህን off ታደርጋላችሁ። አሁን ለ A ሞልተነታል። ለተሞላ ማለት ነው፣ አለቀ። እሺ ለ B ደግሞ እነካለን። B ምንድን ያለው metronome ምናምን ያለበት ለዚህ እንገባና እኛ metronome ሳይሆን የምንፈልገው፣ ከዛ እንደገባን overall ላይ ያመጣላችሁ ይችላል። ድንገት registration live control ምናምን ሊል ስለሚችል ወደታች ታደርጉትና overall የሚለው ላይ እሱ ላይ ትመርጣላችሁ። Part on off የሚል አለ። Close አድርጋችሁ ትወጣላችሁ። ከዛ አሁንም ስወጡ እዚህ ጋር right one right two ምናምን በርቶ ሊሆን ይችላል የሚጠብቃችሁ። ስለዚህ እነዚህን off ማድረግ እንዳትረሱ። ምክንያቱም እነዚህን off ካላደረጋችሁት voice ያጠፋባችኋል። Voice ኣችሁን right one right two የምትጠቀሙትን voice፣ እዚህ key ው ላይ የምትጠቀሙትን voice እሱን ነው በኋላ off የሚያደርግባችሁ drum ኡን ሳይሆን። ስለዚህ እንዳትረሱ ይህን ነገር፣ right 1 2 right 3 ከበራ off ማድረግ እንዳትረሱ። C ላይ እንገባለን። ከዛ በኋላ እነካታለን። Live control የሚል ነው ያለው ወይም registration ሌላም ጽሁፍ ሊሆን ይችላል። እናንተ ወደታች ታወርዱትና overall የሚለውን ትነካላችሁ። ከዛ part function ኑ ምንድነው? Part on off ነው የሚለው፣ close ታደርጋላችሁ። ከዛ በኋላ እንዳትረሱ እዚህ ጋር እንደዚህ ነገር በርቶ ሊጠብቃችሁ ይችላል። እኛ ቅድም መጀመሪያ ስላስተካከል ነው keyboard ኡን off ታደርጋላችሁ ይሄን። ከዛ በኋላ አሁን part one ወይንም ABCD እስከ ሶስት ብቻ ነው ምን drum one፣ drum two እና bass ኡ ነው የምንጠቀሙ ብዙ ጊዜ ያለ። ከዚህ ውጭ off የምናደርገው ነገር የለም። So አሁን ፓኔል ላይ ነው ያለው። ፓኔል ላይ ነው ያለው። Style የሚለውን ትነካላችሁ። ወደዚህ ወደ right one፣ ወደ part one፣ ወደ A ትመለሱና፣ ወደ ይቅርታ፣ ወደ A ትመለሱና እነዚህ ጽሁፎች እንዲጠፉላችሁ፣ እነዚህ right one ድምጾችን ማጥፊያው እንዲጠፋላችሁ እዚህ ጋር style የሚለውን ትነካላችሁ። ከዛ ምን ይመጣል? Rhythm 1፣ rhythm 2፣ bass፣ chord እያለ ስምንቱም የአንድ rhythm ላይ ያሉትን combination ኖች ያሳያችኋል። ከዛ በኋላ ምን ታደርጋላችሁ? Part one ላይ በ A ማጥፋት የምትፈልጉት የመጀመሪያው drum ከሆነ እኔ ምርጫ drum ነው። Drum one የመጀመሪያ drum ኡን ታበራላችሁ። ከዛ ትቀጥላላችሁ part two ላይ። ከዛ አሁን ይመጣላችሁ። አንዴ ስለመረጣችሁ style የሚለው ከስር ይመጣል አብሮ። Rhythm two ትመርጣላችሁ። Part three የምትለውን ትነካላችሁ። Bass ትነካላችሁ።
ከዛ በኋላ ሶስቱም check ታደርጋላችሁ፣ ተመልስ check ታደርጋላችሁ። እዚህ ጋር part one እዚህ ጋር rename ማድረግም ትችላላችሁ። ለምሳሌ እዚህ ጋር part one፣ part two የሚለው drum ኦች ናቸው። ከፈለጋችሁ እነዚህን check rename ማድረግ ትችላላችሁ። ገብታችሁ እዚህ ጋር የ part one off ምናምን የሚለውን delete አድርጋችሁ ከፈልጋችሁት DR1 አድርጋችሁ save፣ እዚህ ጋር ደግሞ ትገባላችሁ። Delete አድርጋችሁ DR2 በ C ደግሞ ማጥፋት የምትፈልጉት bass ኡን አይደለ? ከዛ በኋላ ትነኩትና ይህን ደግሞ rename የምትለው ነክታችኋት BASS bass ታደርጋላችሁ። Set አደረግንላችሁ። ከዛ በኋላ part one ላይ በ A ማለት በዚችኛዋ በ A rhythm one ያጠፋልናል። በ B ደግሞ በ part one በ B ደግሞ drum two፣ በዚህ በሶስተኛው በ C ደግሞ bass ያጠፋልናል። እስኪ check እናድርገው። አሁን አጠቃላይ save የሚደረግበት ነገር የለውም። ከዛ exit እንላለን። Okay, so አንድ rhythm ከፍተን check እናደርጋለን። የሚታወቅ rhythm። አሁን እንግዲህ እዚህ ቻናል ገብተን on off ማድረግ ይቀራል ማለት ነው። እዚህ ውጭ እንዳለን on off ያደርጋል ወይስ አያደርግም የሚለውን check እናደርጋለን። አሁን bass ኡን ለማጥፋት ልሞክር ነው። Bass off ይኸው እዚህ ጋር ይጽፋል ራሱ፣ bass off አድርጌያለሁ ብሎ ይጽፍልናል። እስኪ ቀጥሎ ደግሞ drum two ን አጠፋው፣ drum one ጠፋ ማለት ነው። ይሄ ነገር ደግሞ ልዩ የሚያደርገው፣ ከሌሎቹ keyboard ልዩ የሚያደርገው፣ ከ975 ከ970 ለየት የሚያደርገው የትም ቦታ ላይ ሆናችሁ ያለ ባላችሁበት ቦታ ሆናችሁ፣ ሌላ ጊዜ አይታችሁ ከሆነ ቻናል የሚለውን ነክተን ነው on off ማድረግ የምንችለው አይደለ? ይሄኛው ግን ባለንበት ቦታ ላይ ሆነን እየተጫወትን ልክ የኛው ነገር ብነካ drum ኡን ይከፍትልናል። ሁሉም ነገር ያበራል። የትም ቦታ ላይ ሆነን ማለት ነው። የትኛውን function እየሰራን በመሀል rhythm ኡን off ማድረግ ከፈለግን አድርገን ብነካ ያጠፋልናል። በጣም ቆንጆ ነው። ቪዲዮን ከወደዳችሁት subscribe አድርጉ። ለሌሎች ጓደኞቹ እንዲደርሳችሁ download አድርጋችሁ አሳያቸው፣ share አድርጓቸው። ሌላኛው በ live control ወይም በዚህኛው የሚሰራው ይሄኛው እንደ tip ደግሞ አንድ ነግራችሁ ማልፈው ነገር ቢኖር registration ስትጠቀሙ፣ more የኔ ዩቲዩብ በ registration ስለሚታወቅ፣ ድንገት ማታውቁት keyboard አሁን ለ SX አዲስ ስለሆናችሁ ልጆች ወይንም ሌላ 670 ምናምን አዳዲስ keyboard ከገጠማችሁ፣ ማታውቁት keyboard ከገጠማችሁ registration bank ማውጫው ለምሳሌ ሌሎች keyboard እዚህ ውጭ ላይ ነው ያለው። እዚህ ላይ registration የሚል አለ፣ multipad ምናምን የሚል፣ በዛ ገብታችሁ የምታዩት። ያ ከከበዳችሁ ምን ታደርጋላችሁ? ለምሳሌ registration እዚህ ጋር በ SX 900 ላይ ወይንም እነሱ የትኛውም keyboard ላይ registration bank selection የሚል አለ። እዚህ plus እና minus ኡን equal ስትጫኑት፣ እንደዚህ plus እና minus ኡ እዚህ ጋር ያሉትን ሁለቱን equal ስትጫኑት ቀጥታ ወደ registration ይወስዳችኋል። ከዛ እናንተ ወይ USB ወይ user ከቀፎ ከ keyboard ኡ ከ company ው ላይ ወይም ከ USB ከ flash ኣችሁ ያለውን registration ቀጥታ መጠቀም ትችላላችሁ ማለት ነው። ቀጥታ የሚወስዳችሁ ወደ flash ኡ ነው፣ ወደ flash ኣችሁ ወስዷቸዋል። So ምንድን ነው የነካሁት? Registration plus እና minus የሚለው ሁለቱን equal ስትነኩት ቀጥታ ይወስዳችኋል ወደ registration፣ ወደ ፋይላችሁ። Multipad ኦች ደግሞ እዚህ ጋር shortcut የለውም፣ ግን select የሚለውን ትነኩትና ከዛ በኋላ እኔ የ flash ኣችንን multipad፣ እኛ flash ኣችን ያለው multipad ለመጠቀም ከፈለግ እንደዚህ ማምጣት እንችላለን። Select የሚለውን ከነካን በኋላ preset የሚለው ይመጣልናል። ከዛ preset user አለ። እኛ የምንፈልገው ከ flash ኣችን ላይ ያለውን multipad መጠቀም ስለፈለግን user እንለዋለን። User ማለት flash ኣችን። ከዛ USB 1 ይላል። ሁለት flash ስለሚቀበል ነው USB 1፣ USB 2 ምናምን ስለሚል ነው። USB የሚለውን ትነካላችሁ፣ ገብታችሁ select ማድረግ ትችላላችሁ። አመሰግናለሁ። Bless you፣ ተባርካችኋል።